በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? አምላካችን እግዚአብሔር ስለዚህች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። ኦሪት ዘኍልቍ ምዕራፍ 12 ቁጥር 7። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። በዚህ ርዕስ ለጥቂት ደቂቃዎች አብረን እንቆያለን። ከዛ በፊት ግን ባለፈው ስለ ታማኝነት አንስተን ነበር። በማቴዎስ ወንጌል ምዕራፍ 25 ላይ ስለነዛ ከጌታቸው ዘንድ መክሊት ስለተቀበሉት ከእነርሱ መካከል ሁለቱ በታማኝነት በጌታ ፊት ሲቀርቡ፣ አንዱ ግን ባለመታመን የሆነውን የሶስቱንም መጨረሻ በወቅቱ ባጭሩ ለማየት ሞክረን ነበረ። እንዲያው ያንን ሀሳብም ትንሽ አይተን ለማለፍ ያህል መድኃኒታችን ኢየሱስ ክርስቶስ ስለ ታማኝነት የገለጸው ከማቴዎስ ወንጌል ምዕራፍ 24 ጀምሮ እስከ ምዕራፍ 25 ባሉት ክፍሎች ላይ በልዩ ልዩ ምሳሌ ጌታ ሲመጣ ምን ያህል በታማኝነት መገኘት እንደሚገባ የገለጸው ሀሳብ ነበር። በተለይ የማቴዎስ ወንጌል ምዕራፍ 24 ቁጥር 45 ላይ ታማኝና ልባም ባሪያ ማን ነው በማለት የጠየቀው ነገር አለ። ታማኝና ልባም ባሪያ ማን ነው? እና ይሄ ጥያቄ በእውነት ዛሬም ቢሆን ለዚህ ቃል እያንዳንዳችን መልስ ሊኖረን እንደሚገባ የሚያስተምር ነው። ታማኝና ልባም ባሪያ ማን ነው? የመድኃኒታችን የኢየሱስ ክርስቶስ ጥያቄ ነው። በወቅቱም እንዳየነው ስለ መንፈሳዊ አገልግሎት ታማኝነት፣ እንዲሁም ባለን ነገር ሁሉ ያ መክሊት ሁሉንም ሊወክል የሚችል እንደሆነ፣ ያው የመክሊቱ አይነት ከመለያየቱ በስተቀር በወንጌል አገልግሎት አደራ የተቀበልን በልዩ ልዩ ስጦታና መክሊትም አደራ የተቀበልን እንዳለን ለማየት ሞክረን ነበር። አዎ፣ ሰው ባለው ነገር ሁሉ ያ ያለው ነገር ከራሳችን እኛ ከምንለው ከማንነታችን ጀምሮ ከአምላካችን የተቀበልነው መሆኑን አይተን ነበር። እውቀቱም፣ ጉልበቱም፣ ገንዘቡም ሁሉም ቢሆን። አሁን እንዲያውም አንድ አባት ሲናገሩ የሰው ልጅ የኔ የሚለው አንዳች ነገር የለውም። የኔ የሚለው ነገር ቢኖር ኃጢአት ነው። ሌላው ሁሉ ግን ከእግዚአብሔር የተቀበለው የእግዚአብሔር ስጦታ ነው ሲሉ ገልጸዋል። ስለዚህ ሁላችንም በተቀበልነው ነገር ምን ያህል በአምላካችን ፊት ታማኞች ነን የሚለውን የተነሳንበት የባለፈው ሐሳብ ይህንን ነው የሚያስረዳን። ስለዚህ ታማኝና ልባም ባሪያ ማን ነው ለሚለው የጌታችን የኢየሱስ ክርስቶስ ጥያቄ ሁላችንም አለኝ በምንለው በተቀበልነው ነገር ምን ያህል በአምላካችን ፊት ታማኞች ነን የሚለውን ለማስታወስ ያህል ይህንን ያህል ካልክ ወደ ተነሳንበት ወደ ዛሬው ርዕሳችን እንመለሳለን። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ በሁሉ የታመነ ነው። እኔ አፍ ለአፍ በግልጽ እናገረዋለሁ፣ በምሳሌ አይደለም የእግዚአብሔርን መልክ ያያል ሲል አምላካችን እግዚአብሔር ስለ ሙሴ የተናገረውን ነው ዛሬ መነሻ አድርገን እንድናየው የፈለግኩት። አዎ፣ ባሪያዬ ሙሴ አዎ በእግዚአብሔር ፊት ምንድን ነው አለ? እርሱ በቤቴ ሁሉ የታመነ ነው አለ እግዚአብሔር። እንዲህ አይነቱን ጸጋ ለሁላችንም ያድለን። አዎ፣ በእግዚአብሔር ፊት ታምኖ ከተገኙት ባሪያዎች መካከል አንዱ ሊቀ ነቢያት ሙሴ ነው ወገኖቼ። በተቀበለው ነገር ውድ የእግዚአብሔር ቤተሰቦች፣ በእግዚአብሔር ፊት ታምኖ የተገኘ ሰው ለሌሎችም በረከት ይሆናል። የሙሴን ታሪክ ያየነው እንደሆነ አዎ በግብፅ አገር ለብዙ ዓመታት አዎ በባርነት የነበሩትን ሰዎች፣ የፈርዖን ባሪያ የነበሩትን ሰዎች ነፃ ወጥተው ለአምላካቸው ለእግዚአብሔር አገልጋይና ባሪያዎች እንዲሆኑ ምክንያት የሆነው ይህ ለእግዚአብሔር ታማኝ የነበረው ሙሴ ነው። ለእግዚአብሔር ታማኝ ያልሆነ ሰው ለሌሎች ሰዎች በረከት ሊሆን አይችልም። አዎ፣ ስለ ወንጌል ስላነሳናቸው ነገሮች ሁሉ ለአምላኩ ታማኝ የሆነ ሰው ነው ለሌሎች አዎ መዳንና ከተያዙበት ከማንኛቸውም እስራት ልክ እንደ እስራኤላውያንን ሙሴ ከግብፅ አውጥቶ ባሕረ ኤርትራ ለሁለት ተከፍላ እንዲሻገሩ ምክንያት የሆነው ይህ ታማኝ የሆነው ሙሴ ነው። መድኃኒታችን ኢየሱስ ክርስቶስ እነ ቅዱስ ጴጥሮስን የወንጌልን አደራ ሲሰጣቸው ትወደኛለህን በማለት መጀመሪያ ፈቃዱን ጠይቆ የወንጌልን አደራ የሰጠው ለእግዚአብሔር ታማኝ መሆኑን ካረጋገጠ በኋላ ነበር። ለኢየሱስ ክርስቶስ ምን ያህል ፍቅር እንዳለው እርሱን ምን ያህል እንደሚወድ ካረጋገጠ በኋላ ነበር የወንጌልን አደራ የሰጠው። ስለዚህ ለአምላኩ ለእግዚአብሔር ታማኝ የሆነ ሰው ነው ለሌሎች ሰዎች በረከት የሚሆነው ማለት ነው። ስለዚህ ሊቀ ነቢያት ሙሴ በብሉይ ኪዳን ከነበሩት የእግዚአብሔር ባሪያዎች አንዱ እንደሆነ የእግዚአብሔር ቃል ያስረዳናል። የሚገርመው ነገር የሙሴን ታሪክ በብሉይ ኪዳን በብዙ የተገለጸውን የሙሴ ታሪክ የመጽሐፍ ቅዱስ መጨረሻ በሆነው መጽሐፍ የዮሐንስ ራእይ መጽሐፍ ምዕራፍ 15 ቁጥር 3 እና 4 ላይ እንዲህ ተብሎ ተገልጿል። ሁሉን የምትገዛ ጌታ አምላክ ሆይ ስራ ታላቅና ድንቅ ነው። የአሕዛብም ንጉሥ ሆይ መንገድህ ጻድቅና እውነተኛ ነው። ጌታ ሆይ የማይፈራህና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና። የጽድቅም ሥራ ስለተገለጠ አሕዛብ ሁሉ ይመጣሉ በፊትህም ይሰግዳሉ እያሉ የእግዚአብሔርን ባሪያ የሙሴን ቅኔና የበጉን ቅኔ ይዘምራሉ ይላል። አዎ የእግዚአብሔርን ባሪያ የሙሴ ቅኔና የበጉን ቅኔ ይዘምራሉ። እግዚአብሔር ባሪያዎች ወገኖች የታሪካቸው አዎ የማያቋርጥ የዘላለም ነው። ስለዚህ ሙሴን ጨምሮ በብሉይ ኪዳንም በሐዲስ ኪዳንም የእግዚአብሔር ባሪያ ተብሎ የተገለጸላቸው ሰዎች አሉ። ባሪያ ማለት ነፃነትና መብት የሌለው በራሱ ፈቃድ የፈለገውን ማድረግ የማይችል ማለት ነው። በሐዋርያት መጻሕፍት ሐዋርያት በመልእክቶቻቸው እንደጻፉት የእግዚአብሔር ባሪያ አዎ የኢየሱስ ክርስቶስ ባሪያ በማለት መግለጻቸው ይታወቃል። ምክንያቱም የእግዚአብሔር ባሪያ የሆነ ሰው ሁልጊዜም የእግዚአብሔርን ፈቃድና ሐሳብ በመግለጽ የሚኖር ማለት ነው። በዮሐንስ ራእይም ቅድም እንዳነበብኩላችሁ ሁሉን በሚገዛ በእግዚአብሔር ፊት፣ ስራው ታላቅ በሆነ በእግዚአብሔር ፊት፣ እውነተኛ ጌታ በሆነው በእግዚአብሔር ፊት፣ አዎ የተፈራና ስሙ በከበረ በእግዚአብሔር ፊት፣ ቅዱስና ጻድቅ በሆነው በእግዚአብሔር ፊት ባሪያ መሆን እጅግ መታደል ነው። ስለዚህ ከባለፈውም ሐሳብ ካሁኑም ከሙሴ ሕይወትና ታሪክ ስናነሳ የእግዚአብሔር ባሪያ የሆነ ሰው የተቀበለውን ከእግዚአብሔር ዘንድ የተቀበለውን ነገር ለእግዚአብሔር ክብር ማዋል ነው። ወገኖቼ አሁንም ቢሆን እንደተነሳው በመንፈሳዊ አገልግሎት እግዚአብሔር በዚህ በወንጌል አገልግሎት እንዲያገለግል መክሊት የተቀበለ ሰው እንደ ሙሴ ለሌሎች ሰዎች እረፍት ምክንያት መሆን ነው። ሙሴ እነዛን በብዙ መከራ ውስጥ በብዙ ጭንቅ ውስጥ የነበሩትን ሰዎች እንዲያርፉ ምክንያት የሆነው ለአምላኩ ለእግዚአብሔር በነበረው ታማኝነት ነው። ለእግዚአብሔር ታማኝ የሆነ ሰው የተቀበልኩት ከአምላኬ ነው ብሎ የሚያስብ ሰው ለሌሎች እረፍት፣ ለሌሎች መዳን፣ ለሌሎች ሰላማዊ ሕይወት ምክንያት ይሆናል። አዎ ውድ የእግዚአብሔር ቤተሰቦች፣ አዎ ለሰው እንኳ ባሪያ ተሆኖ በሚኖርበት ዓለም ውስጥ የእግዚአብሔር ባሪያ ሆኖ መኖር እጅግ መታደል ነው። ለእርሱ ፈቃድ መታዘዝ እጅግ መልካም ነገር ነው። ከእርሱ በተቀበልነው መክሊት ለእርሱ ክብር መሆን እጅግ መታደል ነው። ባለፈው በትንቢተ ሐጌ ምዕራፍ 2 ቁጥር 8 ላይ ያለውን እንደገለጽ ነው እግዚአብሔር ብሩም ወርቁም ሁሉም የኔ ነው እንዳለው መንፈሳዊ አገልግሎቱም ይሁን አለኝ የምንለው ነገር ሁሉ የእርሱ ከእርሱ የተቀበልነው መክሊት ነው ብሎ ለእርሱ ባሪያ ሆኖ በሁለንተናው የእርሱ ባሪያ ሆኖ ማገልገል መልካም ነው። ስለዚህ እግዚአብሔር ስለ ሙሴ ሲመሰክር ምን አለ? አዎ ባሪያዬ ሙሴ አለ። ባሪያዬ ሙሴ በሁሉ የታመነ ነው አለ። በቤቴ ሁሉ የታመነ ነው። የእግዚአብሔር በሆነው ነገር ሁሉ መታመን። አዎ የእኛ የምንለው ነገር እንደሌለ ካወቅን የእኛ ባልሆነው ነገር ለእርሱ መታመን ማለት ነው። ስለዚህ ባለፈውን ሐሳብም ዛሬም እግዚአብሔር ስለ ሙሴ ባርነት፣ ስለ ሙሴ መታመን የመሰከረውን እነዚህን ሐሳቦች ስናይ ሁላችንም ወገኖቼ በእግዚአብሔር ፊት እንድንታመን የእግዚአብሔር ቃል ያስተምረናል። በእውነት እኛ ባለመታመናችን በመንፈሳዊም ይሁን በማንኛውም ነገር ከእርሱ በተቀበልነው ነገር ለእርሱ ባለመታመናችን ብዙ ነገሮቻችን እንደተበላሹ ማመን ይገባናል። በምድር ያለው የተበላሸው ነገር ሁሉ የእኛ ባለመታመን ተጨምሮበት እንደሆነ ልናምን ያስፈልጋል። አንድ መንፈሳዊ አገልጋይ፣ አንድ የወንጌል አገልጋይ፣ አንድ ለመንፈሳዊ አገልግሎት የተጠራ አገልጋይ እርሱ በእግዚአብሔር ፊት ባለመታመኑ ብዙ ነገሮች እንደተበላሹ ማመን ይገባዋል። ባለን ነገር ባለመታመናችን በእግዚአብሔርም በሰውም ፊት የተበላሹ በርካታ ነገሮች እንዳሉ ልናምን ይገባል። ስንታመን ደግሞ እግዚአብሔር ታምኖ ይኖራል። በቃሉ እንደተጻፈው እግዚአብሔር እንደተናገረው በቃሉ ታምኖ የሚኖር ቢሆን እግዚአብሔር ለቃሉ የታመነ እንደሆነ ተጽፏል። ስለዚህ እኛም ለታመነው ለአምላካችን እግዚአብሔር ታምነን እንድንኖር እንደ ሙሴ አዎ በቤቴ ሁሉ የታመነ ነው እንደተባለው እኛም በአምላካችን በእግዚአብሔር ፊት በተቀበልናቸው ነገሮች በዕድሜያችን በዘመናችን መታመንን እንድንችል እግዚአብሔር ጸጋውንና ማስተዋሉን ይስጠን። እውነት ያልታመንባቸው ነገሮች እንዳሉም ልናስተውል፣ ለዚህም ቅድም በመግቢያ ላይ እንደጠቀስኩት መድኃኒታችን ኢየሱስ ክርስቶስ ታማኝ ባሪያና ልባም ባሪያ ማን ነው? ታማኝና ልባም ባሪያ ማን ነው ብሎ ለጠየቀው እያንዳንዳችን ለዚህ ጥያቄም መልስ ሊኖረን ይገባል። እንደ ሙሴ ደግሞ በአምላካችን በእግዚአብሔር ፊት ታማኞች ሆነን እንድንገኝ አምላካችን እግዚአብሔር ሁላችንንም ይርዳን። አሜን።